ልታስቆሚኝ አስበሽ ከሆነ ከጭንቅላትሽ አውጪ። ማንኛውንም መስመር አልፎ የመጣብኝን ሰው ከማጥፋት አልቦዝንም። መቼም ከእነሱ ሰዎች አንዷ መሆን የምትፈልጊ አይመስለኝም።
ኦ ፋሩቅ፣ ከጥቂት ጊዜ በፊት የማሻሻያ ፈተናዎች መውሰድ እንደሚቻል ሰምቼ ነበር። ብራዚል ውስጥ የሕክምና ዲፕሎማን ለማደስ የሚያስፈልጉ ፈተናዎች ናቸው።
ኦ ይገርማል። ፈጣሪ የተመሰገነ ይሁን። እና ታዲያ ፈተናው መቼ ነው?
መስከረም ወር የመጀመሪያ ሳምንት ላይ።
ኦ ታዲያ በደንብ ለመዘጋጀት በቂ ጊዜ ያለኝ ይመስላችኋል?
በሚገባ በጣም ትችላለህ። እኔም እረዳሃለሁ። በየቀኑ አብሬ እሆናለሁ።
አመሰግናለሁ። የምታደርጊልኝን ነገር የምገልጽበት አንደበት ራሱ የለኝም ሌቲሻ።
ምንም አይደል። ለምዝገባ የሚያስፈልጉት ነገሮች ምንድን ናቸው?
ከዋናው የዲፕሎማ ወረቀት በተጨማሪ የሁሉንም የሕክምና ትምህርቶች የወሰደበትን ትራንስክሪፕት፣ ሁሉም በሚገባ መጠናቀቃቸውና ውጤቱም አስፈላጊ ነው።
በጊዜ ነው የምትሄደው አለቃ? ምክሬን ልተገብር ነው? ያንን ድህረ ገጽ አሁንም ልትጠቀመው ነው አይደል?
አርፈህ ስራህን ስራ። እንደዚህ እርግጠኛ ያደረገ ምንድን ነው?
ምን ማለትህ ነው? እኔ ልረዳህ እየሞከርኩ
ራስህን እርዳና ሁሉንም ነገር አስተካከል። እስኪ ከጠረጴዛ ጀምር። ምን እንደሚመስል አይተኸዋል፣ ግን መጀመሪያ እሱን አጽዳው እስቲ። ዝም ብለህ አታውራ።
ላበሳጭህ አስቤ አይደለም።
እነዚህን መረጃዎች አስተካከል። ሁሉም ነገር እስኪስተካከል ከዚህ ቢሮ አትወጣም። እሺ?
ሄሎ። አዎ እኔ ነኝ። ሲቤላ፣
ታውቃለህ እማዬ እንደዚህ ሆና ማየት አልፈልግም። ሙሉ ቀን ጣፋጭ እየበላች ቤት ውስጥ ተኝታ ነው የምትውለው። የተለየ ነገር እያደረገች አይደለም።
መርማሪም ልክ አይደለም። ታውቂያለሽ፣ በቁም ነገር ሽጉጡን እንዲሰጠኝ ልጠይቀው አስቤ ነበረ፣ ግን አይሆንም።
ታውቃለህ፣ ከዚህ በፊት እንደዚህ ስትሆን አይቻት አላውቅም። ለወንድ ብላ ቀኑን ሙሉ ማልቀስ፣ ታውቃለህ፣ በጣም ያለፈበት ነገር እኮ ነው።
ቢያንስ ብቻዋን ነው የምታለቅሰው። ምክትሉ ስለሆንኩ እኔ ላይ ነው የሚወጣው። ደግሞ እኮ ማግባት አልፈለግም የሚለው እሱ ነበረ።
ስለዚህ ይህንን ንጭንጭ ዛሬውን እናስቆመዋል።
ቀሪ ዘመንሽን ሶፋ ላይ ልታሳልፊ ነው እንዴ አንቺ ልጅ?
ውይ እማዬ ተይኝ እስኪ።
እኔ ልተኛ ነው። ቢያንስ ሌሊቱን ሙሉ መብላትሽን አቁሚ እሺ። ምግብ አታባክኚ።
ሰላም ማሬ፣ ምን ነው?
እማዬ ወደ ሻይ ቤት እንድትመጪ እፈልጋለሁ። በጣም አስቸኳይ ነው።
ሰላም ቶማስ፣ ምን ነው?
አለቃ፣ ችግር ውስጥ ገብቻለሁ። ከዚህ ነገር ልታወጣኝ ይገባል።
ቶማስ፣ ቶማስ፣
ሳቤላ፣
ዙሌካ፣ ይቅርታ፣ አንቺ መሆንሽን አላወቅኩም ነበር።
አንቶኒዮ ካርሎስ እዚህ ምንድን ነው የምታደርገው? ቆይ እዚህ ምን ታደርጋለህ?
ቶማስ እንድመጣ ጠርቶኝ ነው። አንቺስ?
ሳቤላ ደውላ። ወይኔ ጉዴ!
ይህንን ማመን አልችልም።
ጠረጴዛ ላይ የሆነ ወረቀት አለና እስኪ እንየው። ይሄ የእራት ግብዣ ለሁለታችሁም ነው። አካባቢያችሁ ላይ ያሉትን ሰዎች ማሰቃየታችሁን የምትቀጥሉ ከሆነ አይቀር እርስ በርሳችሁ ብትጨቃጨቁ ይሻላል ብለን ነው። ስንቀልድ ነው። እርስ በርሳችሁ ትዋደዳላችሁ። ይሄ ደግሞ የህይወት ስጦታ ነው። እንዲባክን አትፍቀዱለት። ለዚህ ፍቅር እድል ስጡት።
እሺ፣ ከላይላ ጋር የነበረ ቆይታ እንዴት ነበር? ስለቀረበልህ የስራ እድል ነገርካት?
አዎ ደስ ብሏት ነበር። የትም ብሄድ ደስተኛ እንደሆን ነው የነገረችኝ።
ስለዚህ ልትሄድ ነው?
አዎ እማዬ፣ መሄድ እፈልጋለሁ። ጥሩ የሚሆን ይመስለኛል። ትንሽ ካጠገቧ ራቅ ልበል።
ውይ ትናፍቀኛለህ ውዴ።
እኔም እንደዛው።
ግን አንተ የምትፈልግ ከሆነ ሁሌም ከጎንህ ነኝ። በቃ ከዚህ በኋላ ላይላን እስከ መጨረሻው መተው አለብህ። ከባሏ ጋር ደስተኛ ነች። አንተም የራስህን ፍቅር ማግኘት አለብህ ብሩ።
አውቃለሁ አውቃለሁ፣ ግን ከእኔ ጋር ብትሆን የበለጠ ደስተኛ ልትሆን ትችላለች እያልኩ አስባለሁ እማዬ።
ይቺ ሴት እየተመኘሃት ያለው ምናልባት መቼም የማይሳካ ነገር ስለሆነ ነው።
ምናልባት እኔ አሁን ባይሆን የጨነቀኝ አንቺ ጉዳይ ነው ወይዘሮ ተሬሳ። ትቼሽ እኮ ልሄድ ነው። ከእኔ ጋር ብትመጪ ጥሩ ነበር።
አይ አይ፣ እኔም ማድረግ የምፈልጋቸው ብዙ ነገሮች አሉኝ ብሩኖ።
ደህና ትሆኛለሽ። ያውም አባዬ ከሌላ፣ ያቺ ሴት ደግሞ ቫሌሪያ ሁና በጣም ይከብዳል።
መጀመሪያ ላይ በጣም ከባድ ነበር። እንደሚወደኝ ነበር ማስበው፣ እንደሚፈልገኝ ነበር። ምንም ሆነ ምን ግን ለእኔ ብርታት ሰጥቶኛል። ከተኛሁበት ቀስቅሶኛል። ታውቃለህ፣ ሕይወቴን መቀየር እፈልጋለሁ። እንዳልረፈደብኝ ተስፋ አድርጋለሁ።
በጭራሽ አልረፈደም። በጣም ቆንጅዬ ነሽ። ወጣትና ብዙ ህልም ያለሽ ሴት ነሽ። ጥሩ ሙዚቀኛ ነሽ። ህልም አለሽ። መቼም ተስፋ እንዳትቆርጪ።
አመሰግናለሁ ልጄ።
ተሬሳ እያበደች ነው። ታውቂያለሽ፣ የቤተሰቧን ጌጣጌጥ ሸጠችና ለእነዚያ ሰዎች መኖሪያ ገዛች። ጠበቃውን መፍትሄ ከሰጠኝ ብዬ አውርቼው ነበር፣ ግን የቤተሰቦቿ ጌጣጌጥ ስለሆነ በከሳትም እድል እንደሌለ ነገረኝ። እነዛ ሰዎች በገንዘቤ እየኖሩ መሆኑን ሳስብ እናደዳለሁ። ምንም ቢሆን እኮ ከሷ ጋር ትዳር ውስጥ ነበርን። ለብቻ የመወሰን መብት የላትም።
እባክህ ሌላ ነገር ልታወራ ትችላለህ ኖርቤርቶ። ቴሬሳ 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 እስከ መቼ? ተው በቃ ልሄድ ነው።
ቆይ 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 ቆይ፣ የሆነ ነገር ገዝቼልሻለሁ። ክፈችው። በጣም ያምራል አይደል?
የጆሮ ጌጥ። እኔ ቀለበት ነበር የጠበቅኩት። እንደ ማባበያ መሆኑ ነው። ተረጋግቼ እንድቀመጥና ደስተኛ ሆኜ ስለ ድሮ ሚስት ስታወራ እንድሰማ ነው አይደል? እንደዛ ነው። ቁጭ ብዬ እንድሰማ።
በጭራሽ እንደሱ አይደለም ቫሌሪያ። የፈለግኩት
ማን መስዬ ነው ኖርቤርቶ? ንገረኝ እስኪ በጌጣጌጥ የምታታልላት ሴት። ከዚያም ደግሞ አንዳንዴ አብሬህ እንድዝናና። እዚህ ግንኙነት ውስጥ በሙሉ ልቤ ነበር የገባሁት። የድሮ ሚስትህን ውንጀላ የተቀበልኩት፣ ልጅህንና ሰዎችን የተጋፈጥኩት ከአንተ ጋር ለመሆን ብዬ ነው። ይገባሃል?
ሁሌም አብሬሽ ነኝ። ሌላ ምንድን ነው የምትፈልጊው?
እኔን ራት ይዞ መውጣት አብሮነት አይደለም። ጨዋታው አብቅቷል። ውሰደው። ከእኔ ጋር ለመሆን የሚያስፈልግ ኖርቤርቶ ትዳር ነው።
I've grown addicted to a life I never dreamed.
ሬድዋን ፋይክ አሪፍ፣ በፈጠረን በቅዱስ አባታችንና በልጁ ስም አጠምቅሃለሁ። አሜን።
ታውቃለህ፣ ጀሚል እንደዚህ ተደስቶ አይቼዋለሁ።
ልጅ ማግኘት እኮ ደስተኛ ያደርጋል ሙና። ደግሞ ሕፃኑ እንዴት ነው የሚያምረው!
የጀሚል ፊት እኮ በደንብ ይናገራል አይደል?
በፈገግታ ተሞልቶ ነበር። ሁሉም ነገር ሰላም ነው?
አዎ ሰላም ነው፣ የተረጋጋ ነው። እና ደግሞ ለአንተ የሚሆን surprise አለኝ።
ለእኔ?
በጣም ደስ የሚል surprise ነው። ቆይ ትንሽ ጠብቅ። ላቲፋ፣ አሁን መምጣት ትችያለሽ። ላቲፋ እሷ ነች እጮኛ። ተዋወቃት። ሁሉንም ነገር ከአባቷ ጋር ጨርሳል። ከሀገራችን ወደዚህ ሀገር የመጣችው ያው አንተን ለማግባት ብላ ነው።
ሬድዋን፣ ማን ነው መኪና ውስጥ የተኛው?
እንቅልፍ ወስዶታል። ጀሚል፣ ልጃችን ክርስትና እንዲነሳ ስለተስማማ በጣም አመሰግናለሁ። ቤተሰቦቼ ምን ያህል ደስተኛ እንደሆኑ አልገባህም።
እኔም እኮ በጣም ደስ ብሎኛል ውዴ። በዚያ ላይ ሬድዋን ደግሞ የሚንከባከቡት የክርስትና እናትና አባት አሉት። ዋናው ደግሞ እሱ ነው።
ይህ ፖስታ ላንተ ነው የመጣው ጀሚል፣ ምንድን ነው?
አመሰግናለሁ። ማን ይሆን? ማህተሙ የሊባኖስ ነው። ሁሴን ደግሞ ስፔን ነው ያለው። ላይላና ጀሚል፣ ብራዚላዊ ልጃችሁ ክርስትና ስለተቀበለ እንኳን ደስ ያላችሁ። ደስታችሁን በተቻላችሁ መጠን ለማጣጣም ሞክሩ። ደላይላ አብደላ።
ሌዮ እስኪ ሌይላና ጀሚል፣ ልጃችሁ ክርስትና ስለተቀበለ እንኳን ደስ አላችሁ። ደስታችሁን በተቻላችሁ መጠን ለማጣጣም ሞክሩ። ደላይላ፣ ይሄ እኮ ማስፈራሪያ ነው ጀሚል።
ቆይ ክርስትና መሆኑን እንዴት አወቀች? አድራሻችንን እስከ አወቀችው?
የሆነ የሚከታተለንና ሁሉንም ነገር የሚነግራት ሰው ቀጥራ ነው የሚሆነው።
ልጃችንን የሆነ ነገር ብታደርግብንስ?
ውይ ፈጣሪ፣ መቼ ይሆን ሰላም የምናገኘው?
ጀሚል፣ ስለዛች ሴት ምን ያህል ታውቃለህ?
ምንም ምንም የማውቀው ነገር የለም። ፊቷን እንኳን አይቼው አላውቅም። አዚዝ ሚስቶቹና ልጆቹን በፍጹም ከሰራተኞቹ ጋር አያገናኝም።
ጀሚልን ማግባት ትፈልግ ነበር እና እሷን ስላልተቀበላት ደግሞ ትጣለዋለች። እራሳችንን ከእሷ ለመከላከል ምንድን ነው ማድረግ ያለብን?
በሉ አሁን ከዚህ እንሂድና መርማሪ አልሜዳን እናገኘው። በሉ ተነሱ እንሂድ።
አሊ ባክህን ቆይ፣ እጮኛን አታናግራትም እንዴ? ትሰማኛለህ? እዚህ ድረስ የመጣችው እኮ አንተን ለማግባት ብላ ነው።
እንድንጋባ?
አዎ፣ ምንድን ነው እንድትጋቡ። የአያትነት ግዴታዬን ለመወጣት ጥሩ ያልኳትን እጮኛ አምጥቼልሃለሁ።
በቃ ስለሆነ ነገር አዋራት አሊ።
እኔ ሰላም። ምንድን ነው?
አረብኛ ብቻ ነው የምትችለው። ብዙ ነገሮች ልታስተምራት ይገባል፣ ከቋንቋ ጀምሮ።
እኔው ሰላም ለማለት ራሱ እኮ ፈቃደኛ አይደለችም።
እሱማ ከሰርጉ በፊት መነካካት ስለማትችለው።
ታዲያ ቆይ እንዴት ነው ቤተሰቦቹ አምነዋት ለብቻ ወደ ብራዚል የላኳት?
አዎ አስቸጋሪ ነበር። ማሜድ ላቡን ጠፍ አድርጎ ያጠራቀመውን ገንዘብ ማምጣት ነበረበት። ያጠራቀምኩትን ገንዘብ ከፍራሹ ስር የማጠራቅመውን ገንዘብ በጣም የተከበረ ቤተሰብ መሆናችንን ለማረጋገጥ መስጠት ነበረበት። ወንድሟ ደግሞ ብራዚል እንደደረሰች እንደምታገባ ቃል አስገብቶኛል። ስለዚህ ታገባት።
አያቴ፣ እቺ ልጅ እኮ አላውቃትም። ምን ማለት ነው?
መጀመሪያ ትጋባላችሁ፣ ከዚያ ትተዋወቃላችሁ።
ሙና፣ ምን ማድረግ ነው ያለብኝ?
አያቴ ለምን የላቲፋን ማረፊያ ክፍል አታሳያትም?
አዎ ደክሟት ነው የሚሆነው። ነይ ከኔ ጋር ተከተይኝ።
በፈጣሪ ስም ሙና፣ ከእሷ ጋር ምንድን ነው ማደርገው?
አላውቅም። አሁን ያለን አማራጭ ጋብቻውን መሰረዝና ይችን ምስኪን ወደ መጣችበት መመለስ ነው፣ ነገሮች ሳይባባሱ።
በፈጣሪ ስም ወይኔ ፈጣሪ ሆይ።
ፖሊስ ሰዎች በሚያስቡት ነገር ተመርኩዞ ሳይሆን በማረጋገጫ ነው የሚሰራው። እውነታው ደግሞ ይሄ ነው። ምንም ስጋት የሚያጭር አይደለም በፍጹም። እሷም የምትኖረው በሌላ ሀገር ነው፣ ያውም በሌላው የዓለም ክፍል። እኛ ደግሞ ምንም አቅም የለንም።
ግን እኮ የአዚዝ ልጅ ናት። ስለኛ ይሄንን ያህል እንዴት ልታውቅ ቻለች? በተለይ ስለ ልጃችን ክርስትና።
በትክክልማ የሆነ መረጃ የሚሰጣት ሰው አለ እና የሐሳብ ደግሞ ጥሩ አይመስለኝም።
እባካችሁ የገጠማችሁ ነገር አያስጨንቅም እያልኩኝ አይደለም። በሚያሳዝን ሁኔታ ይህንን መረጃ ይዤ ምንም ማድረግ የምችለው ነገር የለም።
አይ አይ አይ፣ ይኸውልህ በትክክል ማን እየተከታተለን እንደሆነ ማወቅ ይኖርብናል እና ማን መረጃውን እንደሚሰጣትም ጭምር። እኛን መጠበቅ የምትችልበት መንገድ መኖር አለበት።
በጣም ዝምተኛ ነው አይደል?
አዎ ጥሩ ልጅ ነው።
አዎ።
እሺ ምን ተባባላችሁ? ንገሩኝ እስኪ መርማሪው ምን አለ?
እሱ አሁን ምንም ሊረዳን አይችልም።
ያው ደብዳቤው ምንም አይነት ማስፈራሪያ የለውም ማለት ነው።
አዎ ምናልባት ደላይላ እንኳን ደስ ያላችሁ መልእክት መላክ ፈልጋ ሊሆን ይችላል እኮ ለዛ ይሆናል።
በፍጹም እንደዛ አስብ አይደለም። የሆነ ሰው እንዲከታተለን እንደቀጠረች እርግጠኛ ነኝ።
እውነቱን ለማወቅ ያንን መረጃ ለደላይላ የሚልከውን ሰው ማወቅ ይጠበቅብናል።
በፈጣሪ ስም
ምንድን ነው ችግሩ ራኒያ?
የሁላችሁ ምን መሰላችሁ፣ ለደላይላ ያንን መረጃ የሚያቀብለውን ሰው አውቀዋለሁ።
ይኸው ካርዱ እና ቁልፉ ደግሞ ይኸው። እባክህ ሌላ የምረዳህ ነገር አለ እንዴ ጌታዬ?
አመሰግናለሁ። አመሰግናለሁ።
መልካም ቆይታ። መቼስ ይህንን የመሰለ ቆንጆ ያውም ይህንን ሁሉ ገንዘብ ይዞ ብቻ ሊሆን አይችልም። ካሜላ፣ ሊሆን አይችልም። እውነት ሊሆን የማይችል ነው።
ቆይ እዚህ ምን ትሰሪያለሽ?
እኔም ልጠይቅሽ ነበር። ከመቼ ጀምሮ ነው እዚህ የምትሰሪው?
ትንሽ ቆይቷል እማዬ። ሌላ አማራጭ አልነበረኝም።
ያው ራስሽን ማስተዳደር መጀመር ያለብሽ ሰዓት ነው። ትንሽ ላዋራሽ እፈልጋለሁ። እየሰራሽ መሆኑ በጣም ጥሩ ነው ካሚላ።
እማዬ፣ እዚህ እየሰራ ያለሁት እኮ የሚፈልገውን ህይወት የሚሰጠኝን ሀብታም ወንድ ለመተዋወቅ ስለምፈልግ ነው።
ካሚላ፣ እንዴት ነው ቆይ እንደዚህ ትንሽ የሆነ ህልም የሚኖርሽ? ወንድ እያሳደዱ ብር ከመቀበል ይልቅ ተምረሽ ራስሽን ብታስተምር የተሻለ አይመስልሽም?
እማዬ እባክሽ።
እሺ፣ ሚሊዮነሩ ባልሽ እስኪገኝ ድረስ የት እየኖርሽ ነው ያለሽው? ንገሪኝ እስኪ።
እዚሁ አካባቢ ያለ አንድ ደሳሳ ቤት ውስጥ። በጣም የሚያስጠላ ቦታ ነው፣ ግን አቅሜ የሚችለው ደግሞ እሱን ነው። እማዬ፣ እማዬ እባክሽ ወደ ቤት እንድመለስ ልጠቂኝ ከሆነ አትልፊ።
ለእሱ አይደለም የመጣሁት። የመጣሁት ስለ ሌይላና ጀሚል የሆነ ሰው መረጃ እያቀበለች ስለሆነ ነው። ለአዚዝ ልጅ ነው መረጃዋን የሚነግሯት። አንቺ ነሽ እንዴ ሌይላ? ንገሪኝ። ቆይ አንቺ ነሽ እየነገርሻት ያለሽው? ለዛች ልጅ መረጃዋን እያቀበለች ያለችው ካሚላ አይደለችም። ልጄን በደንብ አውቃታለሁ። እውነትም ውሸትም ስትናገር በደንብ አውቅባታለሁ። በዛ ላይ ደግሞ ልጄ ይህንን ስራ አድርጋው ቢሆን ኖሮ በእርግጠኝነት ይህንን ስራ መስራት አይጠበቅባትም አይደል እንዴ? ንገረኝ።
እሱን ማመን አለብን ብዬ አላስብም። ይኸውልሽ ካሚላ ሁሉም ነገር የተመቻቸ እንዲሆን ነው የምትፈልገው። ታዲያ እንዴት ነው ሆቴል ውስጥ እንግዳ ተቀባይ ሆና የምትሰራው?
ያውም የደንብ ልብስ ለብሳ እኮ ነው።
የት ነው የምትኖረው?
እንዳለችኝ ከሆነ የሚያስጠላ ርካሽ ቤት ውስጥ ነው። ግን እዚህ ከምትመጣ እዛ መኖር መርጣለች። ልጃችን በጣም ጠልታናለች ሚጌል።
አይ ጥላቻ አይደለም ራኒያ፣ በእኛ ተበሳጭታ ነው የሚሆነው።
አሁን እያሰበች ያለችው እኮ ሆቴል ውስጥ የሚመጣ ሀብታም ባል እስከምታገኝ ድረስ ነው እዛ የምትሰራው። ሚጌል፣ ምን እንደማደርግ አላውቅም። ልቤ በጭንቀት ሊፈነዳ ነው። የልጃችን መጨረሻ እንዴት ይሁን? በፈጣሪ ትንሽየዋ ልጃችን ምን እየሆነች ነው?
በጣም ጥሩ። በእርግጠኝነት ላይላና ጀሚል ደብዳቤ ደርሷቸዋል። ምን ያህል እየፈሩ እንደሆነ ይታየኛል። በትክክል የምፈልገው ደግሞ እሱን ነው። በማንኛውም ሰዓት የሆነ ነገር ሊፈጠር እንደሚችል ማሰብ አለባቸው። ሁሌም ደስታቸውን ጥቁር ደመና ሊያጠፋው እንደሚችል ማሰብ አለባቸው።
ይቅርታ አድርጊልኝ ደላይላ። ምን መሰለሽ፣ ውጭ ላይ ሊያናግርሽ የሚፈልግሽ ሰውዬ አለ። ደውላልኝ ነበር ብሏል።
ፖል ነው? ፖል አቤስ? ፖል፣ በመምጣትህ በጣም ደስ ብሎኛል።
መቼም ቢሆን ደላይላ አብደላህን እምቢ ማለት አልችልም። ከዚህ ሁሉ ዓመታት በኋላ እንኳን አሁንም ባሪያሽ ነኝ። ይሄን በሚገባ ታውቂያለሽ አይደል? ልክ ለንደን ትምህርት ቤት እንደሚታዘዙሽ ወንዶች።
እባክህ አታጋነው።
እውነቴን ነው፣ እያጋነንኩት አይደለም። ታውቂያለሽ አይደል? ያለምንም ጥርጥር ኮሌጅ ውስጥ በጣም ተፈላጊዋ ሴት ነበርሽ። ልዩ ሴት ነሽ ደላይላ። መቼም ቢሆን አልረሳሽም። አንቺስ? በጣም ናፈኩሽ እንዴ ውዴ? በጣም ተቀራርበን ነበር።
የደወልኩልህ እርዳታ ስላስፈለገኝ ነው ፖል።
ቤተሰቦችሽ መሞታቸውን ሰምቻለሁ። ከልቤ በጣም አዝናለሁ ደላይላ። በጣም ከባድ ጊዜ እያሳለፍሽ እንደሆነ ይገባኛል።
አይ፣ ስለ እኔ ጉዳይ እንድታወራ አልፈልግም። የደወልኩልህ ለዛ አይደለም።
ቆይ ታዲያ ለምንድን ነው የደወልሽልኝ?
ስራ እንደሌለህና ዕዳ ውስጥ እንደሆንክ አውቃለሁ ፖል። ለእኔ የምትሰራ ይሆናል። ዕዳህን ከመክፈሌ በተጨማሪ በጣም ምርጥ የሆነ ክፍያ ነው የምከፍልህ።
ምን እንዳደርግልሽ ነው የምትፈልጊው? መቼም ደላይላ ታውቂያለሽ፣ የአንቺ ድርጅት ውስጥ እንድሰራ ከሆነ በጣም
አይ፣ በፍጹም እንደዛ አይደለም። እኔን ነው የምትረዳኝ። እርዳታ።
ጀሚል፣ የአየሩ ሁኔታ ደስ ይላል አይደል? ሞቃታማና ደስ የሚል ነው።
ከአሁኑ እኮ እንቅልፍ ይዞታል።
ልጃችን በጣም ቆንጅዬ ነው።
በእናቱ ስለወጣ በጣም እድለኛ ነው። ምንድን ነው? ፎቶ እያነሳ ነው ሰውዬ። ደላይላ ናት ይህንን እንድታደርግ የላከችህ?